ብዙ እሰማለሁ። ሰው ስጋ ለባሽ ነው፣ ደካማ ነው። የሰማውን ያስተጋባል። ሰው ስጋ ለባሽ አይደለም፣ ደካማ አይደለም። ሰው ማወቅ የሚገባንን አላወቅንምና መኖር ያለብንን እየኖርን አይደለም። ብዙ ከየት በየት ወዴት እንደመጣን ወዴትም እንደሆንን አናውቅም። ዓለም የሴጣን ነው መቀነስ። እያንዳንድን ሰንፈህ እዚህ ተኝተህ በዚህ ባለማወቅህ ውስጥ ያለማወቅህን እውቀት አድርገህ ይዘህ እኔን ብትሳደብ ብትዘልፍ፣ okay፣ በጠፋህበት ላይ ሌላ ጥፋት እየሰራህ ነው። የዓለም ቁንጅና ምንድን ነው? ሴጣን ቆንጆ ስለሆነ ምንድን ነው? ሴጣን ልዩነት ነው። ዛሬ አሁን ያለነው ሐሰትን አንግሰናል። ሴጣንን በስውር እየተገዛን ያለ ነው። ነገር ግን እግዚአብሔርን የፈራን ይመስለናል። የሴጣንን ፍርሃት ነው እየፈራን ያለ ነው። እዚህ ጋር ስንመጣ ልንጠየቅ ልንፈተን ነው። አሁን ይህን ስናገር ስላልገባህ ምንድን ነው የሚቀባጥረው ትላለህ። ይሄ ስንፍናህ ነው። መድረሻ ስላለ ነው መሻገሪያና መነሻ ያለው እንጂ መነሻ ስላለ መሻገሪያና መድረሻ የለም። ምክንያቱም ከመነሻና ከመሻገሪያ መድረሻ ይቀድማል። ቀድሞ ያለው መድረሻ ነው። መድረሻ ስላለ ነው መነሻና መሻገሪያ ያለው። እግዚአብሔር ስል ስላሴ ማለት፣ ኢየሱስ ማለት፣ ዳዊት ማለት፣ ሙሴ ማለት፣ ፈርዖን ማለት፣ ሴጣን ማለት አይጠበቅብኝም በእግዚአብሔር ውስጥ ስላሉ። እውነት ነው፣ ጥቅሉ እውነት ነው። ነገር ግን ያ እውነት ዝርዝር አለው።
አሁን እዚህ ላለው እውነት የሚሆን እዛ ላለው ውሸት የሚሆን፣ አንዳንዱ ደግሞ ለዛ ውሸት የሚሆን ለዚህ የሚሆን ጥያቄ እየተጠየቀ ጥያቄ ውስጥ ለምሳሌ አሁን ሰው አንድ ነው ወይ ቢባል በመንፈሱ በነፍሱ ምናምን አንድ ሊሆን ይችላል።
ለዚህ እውነት አሪፍ።
እዚህ ግን ተለያይተው ነው ያለው። ለዚህ አሁን እንደዚህ አይነት ነው ብል በዛኛው ሊያፈርሰው አይደለም ብል ደግሞ በዚህኛው እንትን ሊል አይነት ነገር የቃላት ጨዋታ እንዳይሆን እና አንዳንድ ጥያቄዎች ሲጠየቁ የብዙ የእንትኑ የክፍፍል ያለው እንትን ሊሆን ይችላል እና እርግጠኛ ባልሆነው ነገር ላይ ማውራቱ ማስቀመጥ ይሻላል ምናምን ነገር ብለን እያወራን ነበር።
ሊል በጣም በጣም አሁን ይህንን በእኔ እናንተ ያላችሁትን በእኔ እንትን ንግግር ልግለጸው እንደገና። አሁን ሰማይ ካልኩኝ በሰማይ ውስጥ ምን አለ? ምድር አለ፣ ተክለ ቁመና አለ። ልብ በል፣ ቁስ አካል አለ፣ መሬት አለ። ሰማይ ካልኩኝ እነዛን መዘርዘር የለብኝም።
Okay።
ሰማይ ካልኩኝ እነዛን ሁሉ መዘርዘር የለብኝም። ሰማይ ውስጥ ናቸው ሁሉም ያሉት። ተረዳህ? ጥቅሉን ሰማይ አልኩኝ። አሁን ያ ሰማይን ደግሞ በሌላ ስም ደግሞ እንጥራው፣ እግዚአብሔር አልኩት። እግዚአብሔር ስል ስላሴ ማለት፣ ኢየሱስ ማለት፣ ዳዊት ማለት፣ ሙሴ ማለት፣ ፈርዖን ማለት፣ ሴጣን ማለት አይጠበቅብኝም በእግዚአብሔር ውስጥ ስላሉ። አሁን ያ እውነት ነው፣ ጥቅሉ እውነት ነው። ነገር ግን ያ እውነት ዝርዝር አለው። ያ ዝርዝሩ ቋንቋ ነው፣ ጥቅሉ ደግሞ ቃል ነው። እሱን ነው ያልተረዳ ነው። ቃል ደግሞ ጥቅሉ ኪዳን ነው። ቋንቋ ዝርዝሩ ደግሞ ጣዖት ነው። ያ ጣዖት ንግግር ነው፣ ያ ኪዳን ተግባር ነው ማለት ነው።
የሆነ ልጅ ደግሞ አውሬያችን ማን ነው ብለህ ጠይቅልን ብሎ።
አውሬ አሃ፣ ስሜታችን ነው።
አውሬያችን ማን ነው?
ቀላል ነው።
Okay፣ በቀላሉ ቅድም ሲያወሩት የነበር ይሄ ሁለት
አዎ፣ አቅጣጫ ሁለት የቁስ ፍላጎት መንገድና የመንፈስ ፈቃድ መንገድ። አዎ።
እሱ ምንድን ነው? እሺ።
አሁን እንዴት ነው መነሻ ስላለ መሻገሪያ አለ፣ መሻገሪያ ስላለ መድረሻ አለ። ይሄ የስህተት ንግግር ነው። መነሻ ስላለ መሻገሪያ አለ፣ መሻገሪያ ስላለ መድረሻ አለ። አሁን ትክክል ይመስላል ይሄ ንግግር፣ ግን ስህተት ነው። መድረሻ ስላለ ነው መሻገሪያና መነሻ ያለው እንጂ መነሻ ስላለ መሻገሪያና መድረሻ የለም። ምክንያቱም ከመነሻና ከመሻገሪያ መድረሻ ይቀድማል። ቀድሞ ያለው መድረሻ ነው።
መድረሻ ስላለ ነው መነሻና መሻገሪያ ያለው እንጂ መነሻ ስላለ መሻገሪያ የለም፣ መድረሻ የለም። ነገር ግን መድረሻ ስላለ መነሻና መሻገሪያ አለ። አሁን ይህንን ስንቶቻችንን በዚህ ውስጥ አስልተን ወይም መርምረን፣ ልብ በል፣ መርምረን፣ አስልተን፣ ጠይቀን፣ ፈትነን፣ ተዋህደን፣ ተሻግረን፣ ተመልሰን፣ ነቅተን ይህንን የደረስንበት የለንም። ከየት በየት ወዴት እንደመጣን ወዴትም እንደሆንን አናውቅም። ከዛሬ ስንት መቶ ዓመት በፊት በመዋቅር የተሰራውን ወይም በፕሮግራምና በ system ውስጥ ሆነን ያን ፕሮግራምና ያን system ነው okay እንትን የምንለው የምናስቀጥለው፣ የምናስተጋባ እንጂ የምናስብ አይደለንም። Okay፣ እና ስለዚህ ከዚህ ፕሮግራምና ከዚህ system እስካልወጣን ድረስ ፕሮግራምና system ኡ የቱን ነው? ይህንን ነው okay ያሰረው። በዚህ ሂድ፣ በዚህ አትሂድ። ለምሳሌ ቅድም እንዳልከኝ ሁለት አንጻራዊ መንገዶች አሉ። አሁን ሁለት አንጻራዊ መንገዶች ያሉት አንደኛው መንገድ የቋንቋ መንገድ ነው። አንደኛው መንገድ የቃል መንገድ ነው። አሁን እንዴ ምንድነው ቃል ምንድነው ቋንቋ ትላለህ? አየህ፣ ቋንቋና ቃልን እንኳን ለይተን አናውቅም። አሁን በቋንቋ መንገድና በቃል መንገድ ደግሞ ጊዜ አለ። ጊዜ ደግሞ ድልድይ ነው። አየህ፣ እና የቃል መንገድ ስላለ እንጂ የቋንቋ መንገድና የጊዜ ድልድይ ያሉት የቋንቋ መንገድ ስላለ አይደለም። የጊዜ ድልድይና የቃል መንገድ ያሉት የቋንቋ መንገድ የቁስ ፍላጎት መንገድ ነው። አይ፣ የጊዜ ድልድይ የነፃ ፈቃድ ድልድይ ነው። የቃል መንገድ የመንፈስ ፈቃድ መንገድ ነው። አሁን ይህን በትምህርት okay መቅረብ ነበረበት። ምክንያቱም ትምህርት መረጃ ሊሰጥህ ይገባል። ፍልስፍናው ደግሞ እንድትጠይቅ okay ከቃል ጥበብ የወረደ መሆን ነበረበት። የቋንቋ ቋንቋ ይጠይቅሃል፣ ቦታ ይፈትንሃል። አንተ ሰው ትዋሃዳለህ። ጊዜ ያሻግርሃል፣ ቃል ይመልስሃል። ቃል ያልነው ህይወት ነው። ጊዜ ያልነው ተፈጥሮ ነው። ሰው ያልነው ፍጥረት ነው። ቦታ ያልነው ዓለም ነው። ቋንቋ ያልነው ልሳን ነው። ልሳን ጀርባችን ነው። ዓለም ኋላችን ነው። እኛ ፍጥረት ግራ ነን። ልብ በል፣ ተፈጥሮ ፊታችን ነው፣ ህይወት ቀኛችን ነው። ስለዚህ ሰው ማለት ቀኝ አለው፣ ፊት አለው፣ ግራ አለው፣ ኋላ አለው፣ ጀርባ አለው ማለት ነው። ከጀርባው በታች ደግሞ ዝቅታ አለው፣ ከቀኙ በላይ ደግሞ ከፍታ አለው። ስለዚህ ሰባት መሰረት ነው ሰው ማለት ነው። አሁን ከፍታችን ነፃነት ነው እና ንቃተ ህሊና ነው። ቀኛችን ስርዓት ነው፣ አሸናፊነት ስነ ልቦና ነው። ፊታችን ጸጋ ነው፣ ያደገ ስነ ምግባር ነው። ግራችን ሚዛን ነው፣ ስብዕናችን ነው። ኋላችን ህግ ነው እና ማህበራዊ አልቦ እውቀታችን ነው ማለት ነው። ስለዚህ ጀርባችን ግዴታ ነው፣ ዝቅታችን ፍትህ ነው። ስለዚህ ፍትህ መነሻ አለን፣ ነፃነት መድረሻ አለን። ስለዚህ ነፃነት መድረሻ ስላለን ነው ፍትህ መነሻ ያለን። ስለዚህ ከፍትህ መነሻ የሚቀድመው ነፃነት መድረሻ ነው። በነፃነት መድረሻ ውስጥ ናቸው ሁሉም ያሉት ማለት ነው። በነፃነት መድረሻችን ውስጥ በከፍታችን ውስጥ ቀኝ አለ፣ በቀኛችን ውስጥ ፊት አለ፣ በፊታችን ውስጥ ግራ አለ፣ በግራችን ውስጥ ኋላ አለ፣ በኋላችን ውስጥ ጀርባ አለ፣ በጀርባችን ውስጥ ዝቅታ አለ። አሁን ይህን ስናገር ስላልገባህ ምንድን ነው የሚቀባጥረው ትላለህ። ይሄ ስንፍናህ ነው። ምን ለማለት ፈልገው ነው እና ያላየሁት ያላወቅኩት አዲስ ነገር ነው ብለህ ይሄንን በራስህ አንተ ማነህ? ሰው ነህ? ምን አለ? ህሊና የለህም እንዴ የሚያነቃ? ልቦና የለህም እንዴ የሚያስብ? ምግባር የለህም እንዴ የሚያስተውል? አንጎል የለህም እንዴ የሚያሰላስል? አእምሮ የለህም እንዴ የሚያስታውስ? አንደበት የለህም እንዴ የሚያነበንብ? ስሜት የለህም እንዴ የሚያሰላ? ይሄ በአምላካዊነት በሰማያዊነት ያለህ ነው። እዛ ጋር አትድረስ። በምድርስ በደመነፍሳዊነትስ ያ በአምላካዊነት አለ። በደመነፍሳዊነትስ ጭንቅላት የለህም እንዴ የሚመረምር? ናላ የለህም እንዴ የሚያጠና? ምናብ የለህም እንዴ የሚሰለጥን? አውታር የለህም እንዴ የሚነቃቃ የሚያነቃቃ? አለበለዚያ እነዛን ከሰማይ እስከ ምድር ከዘጋቸው አንተ በቅልህ ትቦድናለህ።
እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ አበሻ ነኝ፣ እኔ አረብ ነኝ፣ እኔ እስላም ነኝ፣ እኔ ክርስቲያን ነኝ ብለህ ትቦድናለህ። በቅልህ መቦደንህ ደግሞ በአናትህ ትደነዝዛለህ፣ ሱሰኛ ትሆናለህ፣ የልምድ እስረኛ እና ለሆድህ ትበላለህ፣ ለምላስህ ታወራለህ። ከዛ ውጪ ያለህን ጥልቅ የበለጸገ ሀሳብ ከዛ ጋር አትገናኝም እና ትዘጋለህ፣ ሀሳብህን ትዘጋለህ፣ የበለጸገ ሀሳብህን ትዘጋለህ፣ ያደገ ማስተዋልህን ታፈርሳለህ። በምን? በመብላትና በማውራት ትበላለህ፣ ታወራለህ። በቃ ይሄ ለዚህ ነው። ይሄ ሞትህ ነው። ይሄ ተሸናፊነትህ ነው። ወደዚህ መጣህ፣ ከዚህ መውጣት አለብህ። ምክንያቱም የምትወጣው ለምን? አምላክ ስላለህ፣ በፍቅር ስለሚያኖርህ፣ መንፈስ ስላለህ፣ በማንነት ስለሚያሳይህ። ይህ መንፈስህ ማየት ነው ማየትህ እንጂ የዚህ ማየት አይደለም ማየትህ። ያ ነው ትክክለኛ እይታ። አሁን ይሄ ሸውዶህ ያንን እውነተኛው እይታህን ዘጋብህ። No፣ ይሄ የሚያገልግልህ ነገር ግን ይሄ ቅዠት እይታ ነው፣ የተወሰነ የተገደበ ነው። ያ ነው ትክክለኛ እይታ። ሁለንተናዊ እይታ እዛ ጋ ነው። የጥበብ እይታ፣ የተስፋ እይታ፣ የመንፈስ እይታ እዛ ጋ ነው። የቃል እይታ፣ የኪዳን እይታ፣ okay፣ የእውነት እይታ፣ የህይወት እውነትህ እዛ ጋ ነው። ማንነትህ እዛ ጋ ነው ያለው፣ እዚህ ጋ አይደለም። ከማንነትህ ነው ወደዚህ መጣው። ይሄ ማንነት አይደለም። በዚህ አትመዘንም፣ አትለካም። ጥቁር ሁን፣ ነጭ ሁን፣ ረጅም ሁን፣ አጭር ሁን፣ ወፍራም ሁን፣ ቀጭን ሁን፣ ሴት ሁን፣ ወንድ ሁን፣ እስላም ሁን፣ ክርስቲያን ሁን፣ አበሻ ሁን፣ አረብ ፈረንጅ ሁን፣ ምንም እንትን አያድርግም። ያንተ ማንነት ይሄ አይደለም። እዚህ ጋር ውበት ነው። አሁን እኔ ብዙ ጊዜ ስናገር ዓለም የሴጣን ነው መቀነስ፣ ምድር የሰው ነው መደመር፣ ሰማይ የእግዚአብሔር ነው ማባዛት። አሁን ይህን ስል በራስህ እኔ ስላልኩኝ የኔን ንግግር አይደለም መከታተል ያለብህ። እኔ ከተናገርኩት ተነስተህ በራስህ እይታ በውስጥህ እይታ ይሄንን መፍታት አለብህ እንጂ እኔ የምናገርህን ሰምተህ የኔን መድገም የለብህም። ይሄ ነው ያጠፋል። የኔ ንግግር የመጣው ከተግባር ነው። የኔ ንግግር ቋንቋ ጣዖት ነው። ነገር ግን ያመጣሁት ከተግባር ቃል ኪዳን ነው እና ኪዳን ውስጡ ዘመን አለ። ዘመን ውስጡ የተቀባ ህይወት አለ። የተቀባ ህይወት ውስጡ ስፍራ አለ። ስፍራ ውስጡ ጣዖት አለ። እነዚህ ሁሉ ያስፈልጋሉ። የተዋሃዱ፣ የተሳሰሩ፣ የሚመጋገቡ፣ የሚደጋገፉ እና አንተ የነዛን መስተጋበር መኖር ያለብህ ነህ። ምክንያቱም እዚህ ጋር ስንመጣ ልንጠየቅ ልንፈተን ነው። ተጠይቀን እንፈተናለን። ተፈትነን እንዋሃዳለን። ተዋህደን እንሻገራለን። ተሻግረን እንመለሳለን። የዛኔ ነው በንቃተ ህሊናችን okay የምንሆነው፣ በአሸናፊነት ስነልቦናችን የምንሆነው። እዚህ ጋር በአሸናፊነት ስነልቦና የሚባል እዚህ ጋር የለም። ያወራል እንጂ የሚያወራው ነው አያውቅም። ይሄ አያውቅም። Okay እኔ ወደሚያውቀው ሄጄ እንጂ ይሄ አያውቅም። አሁን ይሄን ሳወራ ሰዎች እንዲሰሙኝ ነው አይደለም። ይሄ ራሱ ይሰማል፣ አያውቅም። ይሄ ሰው አይረዳም። አሁን አምላክ አለህ እኮ፣ መንፈስ አለህ፣ ነፍስ አለህ፣ ሰብ ነህ። ስለዚህ ሰብህ ሚዛን ነው። የሰብህ ሚዛን በነፍስህ ጸጋ ነው። የነፍስህ ጸጋ ደግሞ በመንፈስህ ስርዓት ነው። የመንፈስህ ስርዓት በአምላክህ ነፃነት ነው። እና ከአምላክህ ነፃነትና ከመንፈስህ ስርዓት በነፍስህ ጸጋ ወደ ሰብህ ሚዛን ይመጣል። ያኔ ነው አንተ ለስጋ እውቀት የምትሰጠው። Okay፣ ስጋ ከአንተ በታች ነው። አንተ ስጋ አይደለህም፣ ሰብ ነህ። ብዙ እሰማለሁ። ሰው ስጋ ለባሽ ነው፣ ደካማ ነው። የሰማውን ያስተጋባል። ሰው ስጋ ለባሽ አይደለም፣ ደካማ አይደለም። ሰው ከስጋ በላይ ነው። ከበታቹ ሰብ ሰው ሰብ ነው። ሰብ ከበታቹ ስጋ አለው፣ ቁስ አለው፣ አውሬ አለው፣ ደመነፍስ አለው። ከበላዩ ደግሞ ነፍስ አለው፣ መንፈስ አለው፣ አምላክ አለው። ስለዚህ ማዕከላዊ ነው ሰው በተጠያቂነት ሚዛን የሚጠብቅ። ሁሉም የእሱ ናቸው። እሱ በሁሉም፣ ሁሉም በእሱ ናቸው። ስለዚህ ሰማይ የሰው ነው፣ ምድር የሰው ነው፣ ተክለ ቁመና የሰው ነው፣ ቁስ አካል የሰው ነው፣ መሬት የሰው ነው። Universe ደግሞ ሰው የሚያበጀው የሚሰራው ነው። ይሄንንም ሳይቀር universe ንም ሳይቀር እና ሰው ነው የሚቀርጸው። ሰው ሲኦልና ገሃነምን መፍጠር ይችላል። ሰው መንግስተ ሰማይና ገነትን መፍጠር ይችላል። ሴጣን ሲኦልና ገሃነምን አይፈጥርም።
እግዚአብሔር መንግስተ ሰማይና ገነትን አይፈጥርም። ነገር ግን ሰው መንግስተ ሰማይና ገነትን ይፈጥራል፣ እግዚአብሔርን ከፈራ፣ እውነትን ካነገሰ። ሰው ሲኦልና ገሃነምን ይፈጥራል። ሰው ሲኦልና ገሃነምን የሚፈጥረው ሴጣንን ከፈራ እና ሐሰትን ካነገሰ። አየህ፣ ሴጣንን አምልኮ ሐሰትን ካነገሰ ሰው ሲኦልና ገሃነምን ሰራ። የት? Universe ና እዚህ ላይ ሰራ፣ universe ላይ ሰራ። ነገር ግን ይህን መቀየር ይችላል። ዛሬ አሁን ያለነው ሐሰትን አንግሰናል፣ ሴጣንን በስውር እየተገዛን ያለ ነው። ነገር ግን እግዚአብሔርን የፈራን ይመስለናል። የሴጣንን ፍርሃት ነው እየፈራን ያለ ነው። አሁን እንግዲህ ሴጣን ዓለም ከሆነ፣ ሰው ምድር ከሆነ፣ እግዚአብሔር ሰማይ ከሆነ፣ እግዚአብሔር ሰማይ ሆኖ ሰው ነው። ሰው ምድር ሆኖ ሰው ነው። ሴጣን ዓለም ሆኖ ሰው ነው። አሁን ይሄን ምናልባት ይሄ ግር ሊል ይችል ይሆናል። አሁን ምንድን ነው ድሮ ወደ ኋላ ተመለስኩኝ። ምንድን ነው ፈትፍተው ቢያጎርሱት የሚባል አባባል ነበር ድሮት። አሁን እንዲህ ተፈትፍቶ ይሄ አያውቅም። አሁን ለምሳሌ የኔን እንትን ልንገርህ። ይሄ physically አለ እና የሚያወራው ይሄ አንደበቴ ነው፣ ምላሴ ነው አይደለም? እና ይሄ የሚያወራው ምላሴ አንደበቴ ምንጩ ከየት መጥቶ ነው የሚያወራው? Okay፣ ምንጩ ከየት መጥቶ ነው የሚያወራው? አሁን እኔ በ universe እና በዚህ physical body ከመሬት እስከ ሰማይ ተቋርጬ ነበረ፣ ግንኙነት አልነበረኝም። ነገር ግን ከዚህ universe፣ ከዚህ physical body ከ mind ም ወጣሁኝ፣ ከ universe ም ወጣሁኝ፣ መሬት ደረስኩኝ። እንግዲያው መሬት ጠየቀኝ፣ ቁስ አካል ፈተነኝ፣ ተክለ ቁመና አዋሃደኝ፣ ምድር አሻገረኝና ሰማይ መለሰኝ እና ከሰማይ ቃል ነው ይሄንን እማመጣው። ስለዚህ ይሄም ሰው እንደማይረዳው የኔን ንግግር ይሄም አይረዳውም። ስለዚህ ሰው እንደሚሰማ መስማት የሚፈልግ ነው፣ አይገደድም ሊሰማ። ይህን ሰው ሲሰማ ላይረዳ እንደሚችል ሁሉ ይሄም አይረዳም እኮ፣ ከኔ ነው የወጣው እሱ ያውቀዋል ልትሉ ትችሉ ይሆናል። No፣ ይሄ አይረዳውም። ይሄ ታስሯል በፕሮግራም በ system። እና እዚህ ጋር ያለው ፍርሃት ነው። እዚህ ጋር ያለው ተሸናፊነት ነው። እዚህ ጋር ያለው ጥርጣሬ ነው። እዚህ ጋር ያለው ስንፍና ነው። እዚህ ጋር ያለው በቃ ምቀኝነት፣ ክፋት፣ ተንኮል፣ ሴራ ነው እዚህ ጋር ያለው። እና ከዚህ ነው ሰብሬ የወጣሁትኝ። እና እዛ ስፈጠር በፍጽምና ነው። እኔ ብቻ አይደለሁም። አዳም በፍጽምና ነው የተፈጠረው። ወንድ ሴት በንጽህና ነው የተወለደው። እንደገና ደግሞ በቁንጅና ተቀርጸናል። ቁንጅና ያልነው ምንድን ነው? የዓለም ቁንጅና አለን፣ የምድር ንጽህና አለን፣ የሰማይ ፍጽምና አለን። የዓለም ቁንጅና ምንድን ነው? ሴጣን ቆንጆ ስለሆነ ምንድን ነው? ሴጣን ልዩነት ነው። አሁን እኔ ሙስሊም ነኝ፣ ኦርቶዶክስ ነኝ፣ ፕሮቴስታንት ነኝ፣ ካቶሊክ ነኝ ወዘተርፈ ብል ይሄ ልዩነት ውበት ነው። ስለዚህ እስላምነት ዋና አይደለም፣ ሙስሊምነት ዋና አይደለም፣ ኦርቶዶክስነት ዋና አይደለም። ግን ይሄን አለ እዚህ፣ ይሄንን አንሰውረውም እና ይሄ ውበት ነው። ጥቁርነት አለ፣ ነጭነት አለ፣ ወንድነት አለ፣ ሴትነት አለ፣ አበሻነት፣ አረብነት፣ ፈረንጅነት አለ። ይሄ ውበት ነው። በዚህ ነው የተቀረጽነው፣ በውበት እዚህ ጋር ነው። እና ይሄ ከየት መጣ? ከመወለድ መጣ። ይሄ መቀረጽ፣ ይሄ ልዩነት ከመወለድ መጣ። በመወለድስ ወንድና ሴት እና ይሄስ ከመፈጠር ከአንድ አዳም ነው ወደ ሁለትነት፣ ወደ ሴትና ወንድ፣ ወደ ጾታ ልዩነት። ስለዚህ ቀጣይነት እንዲኖረው ይሄንን እንዴት ነው ማን ነው የሚያስረዳን? የሚያስረዳን የገዛ አምላካችን የገዛ መንፈሳችን ነው። እኔን ያስረዳኝ፣ እኔን ያኖረኝ፣ እኔን ያሳየኝ የገዛ አምላኬ ፍቅርና የገዛ መንፈሴ ጥበብ ነው ያሳየኝ። ለምን እዛ ጋር ስለሄድኩኝ ዋጋ ክፍዬ እያንዳንድን ሰንፈ እዚህ ተኝተ በዚህ ባለማወቅህ ውስጥ ያለማወቅህን እውቀት አድርገህ ይዘህ እኔን ብትሳደብ ብትዘልፍ Okay፣ በጠፋህበት ላይ ሌላ ጥፋት እየሰራህ ነው። ሰው የሚሰደብ አይደለም። ሰው ራሱ ራሱን አልፈጠረም። ፈጣሪ ፈጥሮታል በፍጽምና፣ አባትና እናት ወልዶታል በንጽህና። ሕፃን ልጅ ያላችሁ እንዴት ነው ንጽህናውን እስኪ እዩት። እናንተም ስትወለዱ አሁን የወለዳችሁ ተወልዳችሁ ነው። እንግዲያውስ በዚህ አጋጣሚ ደግሞ የኔን ላስረዳችሁ። ተከስቼ ወርጄ ተጸንሼ ተወልጄ ሕፃን ነበርኩ። የሕፃንነት መክሊት ጠይቆኛል። የወጣትነት ምኞት ፈትኖኛል። የጎረምሳነት ተመስጦ አዋህዶኛል። የጉልምስና ተሰጥኦ አሻግሮኛል። ዛሬም ወደ ሽምግልና ተስፋ ተመልሼ የተስፋ ቃሉን ነው አውርጄ የምናገረው። ዳግም ትንሣኤ ኖሮኝ እና በህዳሴ ነው ያለሁት ማለት ነው። ስለዚህ ስወለድ ሞቼ ነበር፣ ስቀረጽ ጠፍቼ ነበር። በመቀረጽ ከጠፋሁበት ቁንጅና፣ በመወለድ በሞትኩበት ንጽህና ወደ ተፈጠርኩበት ፍጽምና ተመልሻለሁ። እዚህ ጋር ይህን እያልኩ አይደለም። ይሄ ያድጋል፣ ያረጃል፣ ይሞታል፣ አይቀርም። ይሄ የሰው ማንነት አይደለም። ሰው ኖሮ የሚሞትና ሞቶ የሚኖር ዘላለም አዳም ነው። አሁን እንግዲህ በዓለም የቁስ ፍላጎት አለን፣ በተፈጥሮ የነፍስ ዝንባሌ አለን፣ በሰማይ የመንፈስ ፈቃድ አለን። ስለዚህ ሁለት አንጻራዊ መንገዶች አሉን። አሁን የዓለም የቁስ ፍላጎት መንገዳችን የምርጫ መንገድ ነው እና ተልእኮ ነው። አሁን እዚህ ጋር የቀኝ ህይወታችንን ቃል እንለዋለን። የቀኝ ህይወታችንን ቃል እንለዋለን። የፊት ተፈጥሯችንን ጊዜ እንለዋለን። የግራ ፍጥረታችንን ሰው እንለዋለን። የኋላ ዓለማችንን ቦታ እንለዋለን። የጀርባ ልሳናችንን ቋንቋ እንለዋለን። አሁን እነዚህን አምስቱን መደቦች ማወቅ አለብን። በሁለት መነሻና መድረሻ መሰረቶች መሀል ያሉ ናቸው። አሁን መነሻችን ትምህርት ነው። ትምህርት ደግሞ ቁጥር ነው። መድረሻችን ፈጣሪ ነው። ፈጣሪ ደግሞ ፍቅር ነው። እና ሁሉም በትምህርት ቁጥር ውስጥ የሉም። ሁሉም በፈጣሪ ፍቅር ውስጥ ናቸው። በፈጣሪ ፍቅር ውስጥ ነው የቀኝ ህይወት ቃላችን፣ የፊት ተፈጥሮ ጊዜያችን፣ የግራ ሰው የግራ ፍጥረት ሰዋችን፣ የኋላ ዓለም ቦታችን፣ የልሳን ቋንቋ ልሳናችን ወይም የጀርባ ልሳን ቋንቋችንና የዝቅታ ትምህርት ቁጥራችን በፈጣሪ ፍቅር ውስጥ ነው ያሉት። ስለዚህ የትምህርት ቁጥር ከምንል፣ የልሳን ቋንቋ ከምንል፣ የዓለም ቦታ ከምንል፣ የፍጥረት ሰው ከምንል፣ የተፈጥሮ ጊዜ ከምንል፣ የህይወት ቃል ከምንል፣ የፈጣሪ ፍቅር ብንል የፈጣሪ ፍቅር ማለት ሁሉንም ማለት ነው እና ሰባት መሰረት ነው ማለት ነው። አሁን ፈጣሪ በንቃተ ህሊናችን ነው። ቃል በሚያስብ ልቦናችን ነው። ጊዜ በሚያስተውል ምግባራችን ነው። ሰው በሚያሰላስል አንጎላችን ነው። ቦታ በሚያስታውስ አልቦ አእምሯችን ነው። ቋንቋ በሚያነበንብ አንደበታችን ነው። ትምህርት በሚያሰላ ስሜታችን ነው። ስለዚህ ትምህርት ስሜታችን ነው። ልሳን መክሊታችን ነው። በመክሊት እና አንደበት አንድ እንደሆነ እንረዳ። አሁን ልሳን መክሊታችን ነው። ዓለም ምኞታችን ነው። ፍጥረት ተመስጧችን ነው። ተፈጥሮ ተሰጧችን ነው። ሕይወት ተስፋችን ነው እና ፈጣሪ ሕሊናችን ነው ማለት ነው። ስለዚህ ይሄ ሰማያዊ ነው እና የማታዩት ግን ከዛ ነው ወደዚህ የመጣችሁት። ስለዚህ እኔ በንግግር ያንን ወደዚህ ማምጣት ቻልኩኝ በግሌ። እያንዳንዳችሁ ደግሞ ይሄንን ከኔ ሰምታችሁ የኔን ልትደግሙት ሳይሆን እየሞላችሁ እየሞላዋችሁ ሳይሆን ወደ ራሳችሁ ትምህርት ስሜት፣ ወደ ራሳችሁ ልሳን መክሊት፣ ወደ ራሳችሁ ዓለም ምኞት፣ ወደ ራሳችሁ ፍጥረት ተመስጦ፣ ወደ ራሳችሁ ተፈጥሮ ተሰጥኦ፣ ወደ ራሳችሁ ሕይወት ተስፋ ጠልቃችሁና ወደ ራሳችሁ ፈጣሪ ንቃተ ሕሊናችሁ ትደርሱና ከአምላካችሁ በፍቅር ትኖሩ ዘንድ፣ ያኔም መንፈስ በጥበብ ያሳያችሁ ዘንድ እዛ ጋር ልታዩ እንጂ እኔ ልትሰሙ ከሆነ እኔ እየሞላኋችሁ እኔ ማነኝና ነው እናንተንም እሞላው? እና መናገር ወይም ወሬ ሴጣን ነው ብያችኋለሁ። ሴጣን ወሬ እያገለገለኝ ነው። ስለዚህ እናንተንም የሚያገለግል እንጂ በወሬ ሴጣን በአገልጋይ ገዢያችሁ እንዲሆን እያወራሁና እየሞላኋችሁ እንዳልሆነ እባካችሁ ተረዱ። እናንተ ባትሰሙኝ ብትሰሙኝ ግድ የለኝም። ነገር ግን ከዛሬ 50 ዓመት በኋላ ለሚመጡቱ ይጠቅማል ብዬ ነው። ዛሬ እንደ ቁራ ብጮህ ይሄ ቁራ ይመስል ይለፈልፋል የምትሉኝ እንዳላችሁ ደግሞ እጅግ በትህትና በፍቅር በማክበር የምታዳምጡኝም አላችሁ። አሁን ሁላችሁንም እኩል ነው የምወዳችሁ። የሚመርቀኝንም የሚረግመኝንም በእኩል ነው እምወዳችሁ። ስለመረቃችሁኝ የተለየ ስለረገማችሁኝ የተለየ የማይበት ምክንያቱም ያለሁበት ነው። እዚህ ስለሌለሁ እዚህ ጋር ካለሁ የሚያጨበጭብልኝን ጎበዝ የሚለኝን ስህተቴንም ትክክል የሚልልኝን ነው የምወደው። ይሄንን አውቃለሁ። እናንተም ጋር እኔም ጋር አለ። ነገር ግን ከዚህ እስር ተፈቱ ነው፣ አቅጣጫ ነው እየጠቆምኳችሁ መረጃ እየነገርኳችሁ ያለሁት። የኔን አትስሙ። ነገር ግን መንፈሳችሁ በትክክል ያሳያችኋል። አምላካችሁ ደግሞ በፍቅር ያኖራችኋል። ያንን አውቃለሁ። እኔ ሞዴል ነኝ፣ ምሳሌ ነኝ። ስለዚህ አሁን የማውራት ግዴታ ነው የሚያስወራኝ። ለምን እንቅብ ላልደፋበት ብዬ። ምክንያቱም እኔ ብዙ ጊዜ ደጋግሜ እንደምለው 43 ዓመት ዋጋ ከፍያለሁ። እብድ ነው እስካሁን ድረስ የምባለው እና እናንተም የምትሉኝ አላችሁ። የፈለጋችሁትን የመሰላችሁትን ብትሉ እኔን ነህ የተባልኩትን አይደለሁም። እኔም ሆንኩኝ እናንተ እኛ የተፈጠርነውን ነን እንጂ ናችሁ ወይም ነህ ነሽ የተባልነውን አይደለንም። እኛ የተፈጠርነውን ነን። ስንፈጠር በንቃተ ሕሊና ነው፣ በሚያስብ ልቦና ነው፣ በሚያስተውል ምግባር ነው፣ በሚያሰላስል አንጎል ነው፣ በሚያስታውስ አልቦ አእምሮ ነው፣ በሚያነበንብ አንደበት ነው እና በሚያሰላ ስሜት ነው። እዛ ጋር እንሂድ። እዚህ ስሜታችን የለም፣ እዚህ መክሊታችን የለም፣ እዚህ ምኞታችን የለም፣ እዚህ ተመስጧችን የለም፣ እዚህ ተሰጧችን የለም፣ እዚህ ተስፋችን የለም፣ እዚህ ንቃተ ህሊናችን የለም። ነገር ግን ከዛ ተቋርጠን ወደዚህ መጥተናል። የተቋረጠውን ማስቀጠል አለብን። ህይወትን ማግኘት አለብን። ስንወለድ ሞተናል፣ ስንቀረጽ ጠፍተናል። እና ይሄንን ራሳችሁ በራሳችሁ ማወቅ ያለባችሁን ሰው እንዲነግራችሁ ለምን እኔን ሰው ነግሮኝ አይደለም እዚህ የደረስኩት። እናንተም እኔ ነግራችሁ እዛ አትደርሱም። ከውስጥ በመነጨ በፈለቀ ፍላጎታችሁ ስትፈልጉና ስትለማመዱ ወስናችሁ ስትለማመዱ ደረጃ በደረጃ አምላካችሁ አልተዋችሁም በመንፈሱ፣ መንፈሳችሁ አልተዋችሁም በነፍሱ፣ ነፍስ አልተዋችሁም ሰብን። ስለዚህ ከምንድን ነው? ከደመ ነፍሳዊነት ወደ አውሬነት ያሳድጋችኋል። ከአውሬነት ወደ ቁስነት ያሳድጋችኋል። ከቁስነት ወደ ስጋነት ያሳድጋችኋል። ከስጋነት ወደ ሰብነት ይመልሳችኋል። ያኔ ሰውነታችሁን ታገኛላችሁ፣ ሚዛን ትጠብቃላችሁ። ከዚህ ጦርነት፣ ከዚህ ወንጀል፣ ከዚህ ጥፋት፣ ከዚህ ችግር፣ ከዚህ ድህነት፣ ከዚህ ስነ ምግባር ጉድለት፣ ከዚህ ብልሹ አስተዳደር፣ ከዚህ ክህደት የጠራችሁ የጸዳችሁ የአምላካችሁ የፈጣሪያችሁ ወይም የአላሃችሁ ወይም የእግዚአብሔራችሁ መገለጫ የእውነት ሕይወት ያላችሁ በስርዓት በአሸናፊነት ስነ ልቦና በእኛነት አለት የተመሰረታችሁ ትሆናላችሁ። እኔነትን ትቀይራላችሁ። አሁን እኛነት ተዘግቶ በእኔነት ነው ያለነው። ይህን እኔነት ደግሞ ቀይረን ወደ እኛነት እንመጣለን ማለት ነው። ያኔ የሚቸገር ሰው አይደለም ባዶ ያለ አዝርዕት ያለ እንትን ባህሩም የተሟላ ፍጥረቱን ይይዛል፣ መሬቱም የብሱም ሁሉም ነገሩ። ምክንያቱም ሰው በጥበብ ስለሆነ በእኛነት አለ ማለት ነው፣ በእኔነት የለም። ስለዚህ የሚያጠፋና የሚያስቸግር ሰው ሳይሆን የሚሰራና okay ለትውልዱ የሚያስብ ከራሱ አልፎ ለሚተካው የሚያስብ ይሆናል ማለት ነው። ያ አለን። ያንን ያንን አቋርጠን አሁን በማይገባ፣ okay፣ ማወቅ የሚገባንን እኮ ብናውቅ አሁን መኖር የማይገባንን ነው እየኖርን ያለ ነው። መኖር ነው አሁን መሞት። Okay፣ ማወቅ የሚገባንን አላወቅንምና መኖር ያለብንን እየኖርን አይደለም ብዙ ጊዜ እላለሁ። እና አሁን ይሄ ይለወጣል። እኛንን ሲኦልና ገሃነም ያደረግነው እችን universe ሰዎች ነን። እንደገናም ደግሞ መንግስተ ሰማይና ገነት ማድረግ እንችላለን። ነገር ግን ሁላችንም ብልጣብልጥ መሰሪዎች ሆነን ምላሳችን ቅቤ ልባችን ጩቤ ሆኗል። ወደን አውቀን አይደለም። እኔ ከስር ጀምሬ ስላስተዋልኩ ማንም የሚከሰስ የለም። ሁላችንም እኩል ሰለባዎች ነን። ሁላችንም ዋጋ እየከፈልን ነው። ምናልባት ብር ብዙ ሰብስበንና ጡንቻም ድሎትም ያለን ይመስላል። እንደውም ምንም ብር የሌላቸው ይሻላሉ። ሰላም አላቸው፣ እንቅልፍ አላቸው፣ ነፃነት አላቸው። ነፃነት ባይኖራቸውም ነፃነት አላቸው። እኛ ብዙ ብር ከሰበሰብን ጡንቻ ካለን እንቅልፍ የለንም፣ ሰላም የለንም፣ ረፍት የለንም። ስለዚህ እኛ የሚበልጠውን ነገር ለቀን ነው ያነሰውን ነገር ትልቅ ያደረግነው፣ ትልቁን ነገር የቀበርነው። እውነትን ቀብረን ሐሰትን አንግሰናል። ስለዚህ እኔ እንዲህ ካልጮህኩ፣ አሁን እኮ ነቢያቶች እኮ በፊት ተሳደዋል፣ ተወግረዋል፣ ተገርፈዋል። እኔ እድለኛ ስለሆንኩ አሁን ነቢይ፣ ሁላችሁም ነቢይ ናችሁ ነው የምለው። እዚህ ምድር ሲመጣ ሴትም ትሁን ወንድ ሲወለድ ከፍጽምና በንጽህና ወደ ቁንጅና ነው የተወለደው። ስለዚህ እዚህ ጋር universe ኡን ብልጣብልጥ መሰሪዎች አቆሸሹትና በእነሱ ቆሻሻ ውስጥ ሆነን ነው። ይህን ቆሻሻ ደግሞ መጤ ስለሆነ ማጥፋት እንችላለን። ማንነታችን አይደለማ። ማንነታችን ፍጽምና ነው። ሰውነታችን ንጹህ ነው። ስለዚህ ያንን የራሳችን መብታችን ስለሆነ መመለስ እንችላለን። ግን ማን ነው መረጃ የሚሰጠው፣ አቅጣጫ የሚሰጠው? አሁን ሁሉም ፍቅርን፣ ህይወትን፣ እውነትን እንደመፈለግ ብር ነው፣ ዶላር ነው የሚፈልገው። ጡንቻ ነው። Muscle ኡን ሰገድኩ ብሎ ጡንቻ ነው። እባካችሁን እኔ የተመለከትኩት እዚህ አይደለም። ስለዚህ እናንተ ባትሰሙኝ ቅድም ብያለሁ። ለሚመጡት ግን በጎ ነገር አስቀምጬ እሄዳለሁ። በጎ ነገር አስቀምጠውልን አልፈዋል። እንደገናም በጎዋቸውን አንስተው አረም እንቅፋት ያስቀመጡም አልፈዋል። አሁን እኛ አኗኗሪ አይደለንም። ማናችንም ከማናችን አንበልጥም። ምናልባት የሚያበላልጠን ይሄ physical body እና universe ነው፣ ብር ነው የሚያበላልጠን እንጂ በፍቅር ሁላችንም እኩል ነን፣ አንድ ነን። እና ድሃ አደግ ይሄ የድሃ ድሃ የምትሉት ድድብና ነው። ይሄንን አስቀሩት። የድሃ ድሃ ሰው ሀብታም ነው። ከሰው ውጭ ሀብታም የለም። ከቃል ውጭ ብልጽግና የለም። ከጊዜ ውጭ እድገት የለም። ከሰው ውጭ ሀብት የለም። ከቦታ ውጭ ልማት የለም። ከቋንቋ ውጭ ግንባታ የለም። ሰው ድሃ አይደለም። በብር ሀብታም የለም። በብር ብዙ ብር ያለው ብዙ ድሃ ነው። እውነቱን እነግራችኋለሁ። ብዙ ብር ያለው ብዙ ድሃ ነው። ምክንያቱም አምላኩን ክዷል። ወዶ አይደለም፣ ባለው ብር አምላኩን ክዷል። መንፈሱን ዘግቷል። ነፍሱን አፍርሷል። ስብዕናውን አቋርጧል። ስጋው ተበርዟል። ቁሱ ተቀይሯል። ስለዚህ በቁስ በእኔነት ነው ያለው እና እኔ እበልጣለሁ ይላል። ነገር ግን ያ ብር ዘላለም ሕይወት ይሰጠዋልን? ጥበብ ይሰጠዋልን? ሰላም ይሰጠዋልን? እና እንዴት ነው ሰው በብር የሚረዳው? ብር መርዳት ነው ወይ?